ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በድጋሚ በአዲስ ስራ ተገናኝተናል። እስከ ፕሮግራሜ መጨረሻ ድረስ አብራችሁን ቆዩ። ዛሬ ትኩረት የምናደርገው በህፃናት ዙሪያ ነው። ህፃናት በሆድ ድርቀት ይቸገራሉ። ምክንያቱ ምንድን ነው የሚለውን ዛሬ እንመለከታለን። ያው ህፃናት እንደ መልካቸው ሁሉ የአንጀታቸውን ባህሪ የተለያየ ነው። አንዳንድ ህፃናት በጠቡ ቁጥር ካካ ሲሉ፣ አንዳንድ ህፃናት ደግሞ ያለምንም ህመም በ7 ቀን normal ካካ ይላሉ። ይህ ማለት ግን ድርቀት አለባቸው ማለት አይደለም። ብዙዎቹ ፍጹም ጤነኛ ናቸው። የተወሰኑት ህፃናት ግን በትክክል ድርቀት አለባቸው። የተወሰኑ ህፃናት ደግሞ ካካቸው ሳይደርቅ ረጅም ሰዓት ያምጣሉ፣ ያለቅሳሉ፣ ይንጠራራሉ። ሲወጣላቸው ግን ካካቸው ለስላሳ ነው። ይህ ችግር ድርቀት ሳይሆን infantile dyschezia በመባል ይታወቃል። Infantile dyschezia ምንድን ነው የሚለውን ደግሞ እንመልከት። Infantile dyschezia ማለት እድሜያቸው ከ2 ሳምንት እስከ 9 ወር ድረስ ያሉ ህጻናት ላይ የሚታይ የአንጀት ችግር ነው። ምክንያቱ ደግሞ ህጻናት ካካ በሚሉበት ወቅት የአንጀት፣ የሆድና የፊንጢጣ ጡንቻዎች አለመናበብ የሚያመጣው ህመም ነው ማለት ነው። ይሄ ችግር ያለባቸው ህጻናት ካካ ከማለታቸው በፊት ለተወሰኑ ደቂቃዎች ማማጥ፣ መንጠራራት፣ የፊት መቅላት፣ ማልቀስ ወይም መነጫነጭ ሊኖር ይችላል። በዓለም ላይ በተደረጉ ጥናቶች ከ5 እስከ 10% የሚሆኑ ህጻናት ይሄ ችግር ያጋጥማቸዋል። በተለይ ደግሞ የጣሳ ወተት የሚወስዱ ህጻናት ላይ ከፍ ብሎ ይሄ ችግር ይታያል ማለት ነው። ወላጆች ደግሞ ይህንን ሲያዩ ልጆቻቸው ድርቀት አለባቸው ብለው በማመን ሳሙናና ሌሎች ባዕድ ነገሮችን ወደ ህፃኑ ፊንጢጣ ሲከቱ ይስተዋላል። ይህ ተግባር ግን የልጁን ህመም ከመጨመር ያለፈ ምንም ጥቅም የለውም። ስለዚህ ወላጆች አንድ ማወቅ ያለባቸው ነገር የሚያምጥ ህፃን ሁሉ ድርቀት አለው ማለት አለመሆኑን ማወቅ አለበት ማለት ነው። ታዲያ infantile dyschezia ህክምናው ምንድን ነው የሚለውን እንመልከት። ይህ በሽታ ምንም አይነት ህክምና አያስፈልገውም። ምክንያቱም በራሱ ጊዜ ከ9 ወር በኋላ የሚጠፋ ነው ማለት ነው። ታዲያ የህፃናት ሆድ ድርቀት መንስኤው ምንድን ነው የሚለውን እንመልከት። የህፃናት ሆድ ድርቀት መንስኤውና ህክምናው እንደየእድሜያቸው የሚለያይ ነው የሚሆነው። በጉዳዩ ላይ በተደረጉ ጥናቶች መሰረት ደግሞ አንድ ህፃን ልጅ በትክክል ሆድ ድርቀት አለው ብሎ ለመናገር ቢያንስ ከሚከተሉት ከታች ከምጠቅሳቸው ቢያንስ ሁለቱን ማየት ይኖርብናል ማለት ነው። አንደኛው ምንድን ነው? በፊት ከነበረው የአንጀት እንቅስቃሴ ማለትም የአይነ ምድር ቁጥጥር በጣም ከቀነሰ፣ በተለይ በሳምንት ከ2 ጊዜ በታች ካካ የሚል ከሆነ ነው። ሁለተኛው ደግሞ ከወትሮ የተለየና ድርቅ ያለ አይነ ምድር ካለው ነው። ከ20 ደቂቃ በላይ የሚያምጥ ከሆነና ምንም አይነት አይነ ምድር ካልወጣ። አራተኛው አይነ ምድሩ ሲወጣ አብሮ ደም ከወጣ። አምስተኛው ደግሞ ተደጋጋሚ ትውከት ካለ። ስድስት የሆድ መነፋት ወይም መጠንከር ካለ፣ እንዲሁም የምግብ ፍላጎት መቀነስ ካለ፣ ይሄ ከዚህ ውስጥ የተወሰኑ ቢያንስ ሁለቱ ካሉ የሆድ ድርቀት ህፃኑ አለበት የሚለው ማሰብ እንችላለን። ከ1 ዓመት በታች ላሉ ህጻናት የሆድ ድርቀት መፍትሄዎች በቤት ውስጥ ማዘጋጀት ይቻላል። ምንድን ነው መፍትሄው ካልን የመጀመሪያ የሚሆነው የልጁን አመጋገብ ማስተካከል፣ የእናት ጡት ወተት በበቂ መጠን መስጠትና ልጁ በቂ የሆነ የጡት ወተት እያገኘ መሆኑን ማረጋገጥ ያስፈልጋል። የላም ወተት የሚጠቀም ከሆነ ሙሉ ለሙሉ አቁመን ሌላ ለህፃናት በእድሜያቸው የተዘጋጀ የጣሳ ወተት መስጠት ይኖርብናል። የጣሳ ወተት የሚጠቀም ከሆነ ደግሞ ሌላ አይነት የጣሳ ወተት መቀየርና ማየት ያስፈልጋል። እድሜው 6 ወር ከሞላው ደግሞ ፋይበር ያላቸውን ምግቦች መስጠት፣ ለምሳሌ የተፈጨና የበሰለ ጎመን፣ ቆስጣ፣ አበባ ጎመን፣ አቮካዶ፣ ፓፓይ፣ ያልተፈተጉ እህሎች፣ አትክልቶችን፣ ፍራፍሬዎችና የመሳሰሉትን በደንብ መመገብ ያስፈልገናል። ህጻናት ለእያንዳንዱ 1000 ካሎሪ ከ15 እስከ 20 ግራም ፋይበር ማግኘት አለባቸው። ፋይበር ማለት ሙሉ በሙሉ ተፈጭቶ ወደ ሰውነት የማይዋሃድ ከአትክልቶች፣ ፍራፍሬ እንዲሁም ካልተፈተጉ የእህል ዝርያዎች የሚገኝ ነው። እነዚህ የእህል ዝርያዎችን ከላይ ጠቅሼዋለሁ። ገብስ፣ አጃ፣ ስንዴ እና ከመሳሰሉት ማለት ነው። ስለዚህ ይሄንን ለልጆቻችን መመገብ ይኖርብናል።
ሌላው ማድረግ ያለብን 6 ወር ከሞላው በቂ የሆነ ውሃ መስጠት ይኖርብናል። ከ6 እስከ 12 ወር ያሉ ህጻናት በቀን ቢያንስ አንድ ኩባያ ውሃ መውሰድ ይኖርባቸዋል። ድርቀት ያለባቸው ህጻናት ደግሞ ከዚህ በላይ ቢወስዱ ይመከራል ማለት ነው። ከ6 ወር በፊት ግን የእናት ጡት ወተት በቂ የሆነ ውሃ ስላለው መስጠቱ አስፈላጊ አይደለም። ምክንያቱም ለአንጀት ኢንፌክሽን ሊያጋልጣቸው ስለሚችል ማለት ነው። አንዳንድ ጥናቶች ደግሞ 3 ወር ለሞላው ልጅ በንጹህ የተዘጋጀ የ apple juice ማጠጣት እንደ አማራጭ ይመከራል። ምክንያቱ ደግሞ ምንድነው? Sorbitol የሚባለው ንጥረ ነገር በአንጀት ስለማይፈጭ ሰገራን አለስልሶ ሊያወጣ ይችላል። ብዙ ህጻናት ላይ ተልባም ጥሩ ለውጥ ሲያመጣ ታይቷል። ሌላው ደግሞ ማድረግ የሚኖርቦት ነገር ምንድን ነው? ልጆችን የአካል እንቅስቃሴ ማስጀመር ነው። ምን ማለት ነው? የልጆችን እግር እጥፍ ዝርግት እያደረጉ እንቅስቃሴ ማድረግ ወይም ደግሞ ስፖርት ማሰራት፣ ጉልበቱን በማጠፍ ቀስ ብሎ ወደ ሆዱ መግፋት። ይሄ እንቅስቃሴ ማሰራታችን ሌላው ጥቅም አለው ማለት ነው። ሌላኛው ደግሞ ምንድነው? ማሳጅ ማድረግ ነው። ቀስ ብሎ በጣቶ ክብ እየሰሩ የሆድ ጡንቻዎችን ማሳጅ ማድረግም እንደሚጠቅም ይነገራል። ሌላው ደግሞ ለብ ባለ ውሃ ሰውነትን ማጠብ ነው። ከላይ ያሉትን መፍትሄዎች እንግዲህ ተጠቅመን ለውጥ ካላዩ ግን የህፃናት ስፔሻሊስት ሐኪሞችን ማማከር በጣም አስፈላጊ ነው። ውድ የቻናሌ ቤተሰቦች፣ እስከ ፕሮግራሜ መጨረሻ ድረስ ጊዜያችሁን ሰጥታችሁ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። እንደዚህ አብራችሁኝ በመሆን እንዲሁም ከተመለከታችሁ በኋላ like ኡን በመጫን እያበረታታችሁኝ እስካሁን አብራችሁኝ የቆያችሁ ውድ ቤተሰቦች እጅግ በጣም አመሰግናለሁኝ። ወደፊትም አብራችሁኝ እንደምትሆኑ ተስፋ አደርጋለሁኝ። አሁን አዲስ አድማጮቼ እያዳመጣችሁኝ ያላችሁ ደግሞ ይሄን channel subscribe በማድረግ ቤተሰብ ቢሆኑ በጣም ደስ ይለኛል። Comment ም ብታስቀምጡልኝ ደስ ይለኛል። ምክንያቱም የምሰራው ስራ ምን ያህል እየወደዳችሁት እንደሆነ አውቃለሁ። ማስተካከል ያለብኝ ነገር ካለም ለማስተካከል እንዲረዳኝ comment ላይ ሀሳባችሁን ብታስቀምጡ ደስ ይለኛል። ሌላው እንድሰራላችሁ የምትፈልጉት ነጥብም ካለ comment ላይ ብታስቀምጡ ደስ ይለኛል። በቀጣይ ደግሞ በአዲስ ስራ እንገናኛለን። ለእናንተ የሚጠቅመውን ሁሉ ሁሌ እንደምላችሁ ይዤ እቀርባለሁኝ። በቀጣይ በአዲስ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።